መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። የእውነት መንፈስ ተባረክ። መንፈስ ቅዱስ ተባረክ። ሎሆ ሶኮቦሺ ብራዲያሎ ሳካባያ ዘሄቤቤቤቤያ። ጸጋና ሰላም የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። የተወደዳችሁ የአባቴ ብሩካን ሁላችሁንም በዚህ ማለዳ በክርስቶስ ኢየሱስ ፍቅር ሰላም ልላችሁ ወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። በማለዳ እንግዲህ ወደ እናንተ መጥቻለሁ። እግዚአብሔር አምላክ በመገኘቱ ያስደንቀናል። በጣም ትንቢታዊ የሆነ አጭር ቃል በፊታችሁ ገልጬ እናገራለሁ። መንፈስ ቅዱስ ጌታ እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። እንደተለመደው ደግሞ በዩቲዩብ እና በፌስቡክ ላይ ያላችሁ ቤተሰቦቼ፣ ትውልደ ኢትዮጵያና የተከበራችሁ ኤርትራውያን፣ በጌታ በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ። ቪዲዮውን ቶሎ ቶሎ ብላችሁ share በማድረግ ሰዎችን invite እንድታደርጉ፣ በዚህ ማለዳ መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል በመገኘት የብዙዎችን ቀንበር እንዲሰብር፣ እንባን እንዲያብስ፣ መንፈስ ቅዱስ ጌታ እግዚአብሔር ተአምራትን እንዲያደርግ ደግሞ በጌታ ፍቅር እጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ሃሌሉያ። እኔ overnight በእግዚአብሔር ሕልውና ውስጥ ነበርኩ፣ በጸሎት መንፈስ ነበርኩኝና በዛው spirit ነው በእናንተ ፊት ያለሁትኝ። እግዚአብሔር በዚህ ማለዳ ታላቅን ነገር በዚህ ጉባኤ መካከል ያደርጋል። ጌታ ኢየሱስ የተባረከ ይሁን። ውስጤ እየተቃጠለ ነው። Lord Jesus, thank you። አሜን። ስንት እየተባረክልኝ እኔ ወዳጅ። ትንሽዬ ቃል ነው ገልጬ የምናገረው። ስልኬ ክፍት ነው። 7373 ላይ መደወል ትችላላችሁ። ረጅም ሰዓት እናንተን በትንቢት መንፈስ ማገልገል ነው ፈልገው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ከብደህ ትወጣለህ በሚል መንፈስ አገለግላችኋል። ከተጣልንበት፣ ከተገፋንበት፣ ከገባንበት ጉድጓድ በጌታ በኢየሱስ ስም ከብደን የምንወጣበት ማለዳ ነው። መንፈስ ቅዱስ ጌታ እግዚአብሔር እንግዳን ነገር በዚህ ጉባኤ መካከል ያደርጋል። በሕይወታችን፣ በትዳራችን፣ በኑሯችን፣ በጤንነታችን ላይ፣ በስራ ገበታችን ላይ፣ በመውጣት በመግባታችን፣ ከሌሎች ሰዎች ጋር ባለን ህብረት በእኛ ላይ የተገነባ ህገወጥ ግንባታ፣ ሰማይ እውቅና ያልሰጠው፣ እግዚአብሔር ያላከበረው፣ ዛሬ ማለዳ በመለኮት እሳት በጌታ በኢየሱስ ስም የሚበላበት ይሆናል። ከብደህ ትወጣለህ። ሃሌሉያ። Prophet ቤካ ታላቅ የእግዚአብሔር ነቢይ ስላየው በጣም ደስ ብሎኛል። ዩቲዩብ ላይ Prophet ቤካ እንግዲህ ብዙዎቻችሁ ታውቁታላችሁ። ታላቅ የእግዚአብሔር መለኮታዊ ፈውስ የሚሰራበት as a major prophet ነው። ትልቅ የእግዚአብሔር grace ያለበት ነብይ ነው። በጣም የምወደው ወንድሜ ደግሞ ለእኔ personal ጓደኛዬም ጭምር ነው፣ ወንድሜም ስለሆነ ማለት ነው። በ Prophet ቤካ አገልግሎት እንድትባረኩ በጌታ ፍቅር በዚህ አጋጣሚ invite አደርጋችኋለሁ። ግቡ፣ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ Prophet ቤካ ደምሴ ብላችሁ follow በማድረግ፣ subscribe በማድረግ ቤተሰብ እንድትሆኑ፣ ራእዩን በመደገፍ ከጎኑ እንድትቆሙ፣ እንድታበረታቱት ዛሬ በጌታ ፍቅር ጥሪ ያቀርብላችኋለሁ። እንደዚህ genuine የሆነ እግዚአብሔር መንፈስ የሚሰራባቸው እውነተኛ እግዚአብሔር ነቢያቶችን ደግሞ ስናገኝ appreciate እናደርጋለን። ጸጋ እንዲወጣ። እውነተኛ ነቢይ እውነተኛ ነቢይን አይገፋም። አሜን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ሲሆን በእሱ አገልግሎት እጅግ በጣም አስገራሚና አስደናቂ ነገሮች ሲሆኑ እኔ በአይኔ አይቻለሁ። ሕያው ምስክር ነኝ። መንፈስ ቅዱስ አለ፣ አልዋሽም። ካንሰር እንዲህ እየታዘዘ የጡት ካንሰር ፈንድቶ ሲወጣ አያለሁ። የማህፀን ካንሰር እጢ ቀልጦ ሲወጣ በአይኔ አይቻለሁ በእሱ አገልግሎት። እና እግዚአብሔር ጸጋውን ያብዛል። Prophet፣ በእውነት ስላየው በጣም ደስ ብሎኛል። የሰማይ አምላክ እግዚአብሔር ይባርክ። ስለ አንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። በልጅነቱ በብዙ ምድረ በዳ በስደት የወጣ፣ በኢትዮጵያ በአራቱም ማዕዘን ገጠር ብዙ ዋጋ ስለ ወንጌል የከፈለ ወንድማችን ነው። ከጎኑ ቁሙ፣ አበረታቱት፣ appreciate አድርጉት፣ ራእዩን support አድርጉ፣ ደግፉት። Financially ጥሶ ይውጣ፣ ቸርቹን ያብብ፣ ይስፋ፣ ግዛቱ ይስፋ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ቪዲዮን ቶሎ ቶሎ ብላችሁ share አድርጉ፣ ብዙ ሰዎችን invite አድርጉ። ከጎናችሁ ሰው ካለ ጨበጥ አድርጉትና እግዚአብሔር እንደዚህ ይልሃል፣ በዚህ ማለዳ ከተገፋህበት ስፍራ ከብደህ ትወጣለህ። ይህ የሰማይ ድምፅ ነው። አሜን ነው ወይ? ከብደህ ትወጣለህ፣ ከብደሽ ትወጫለሽ። በአንተ ላይ፣ በቤትህ፣ በትዳርሽ ላይ፣ በትዳርህ ላይ የተገነባ የትኛውም ህገወጥ የሆነ ግንባታ በመለኮት እሳት በዚህ ማለዳ በጌታ በኢየሱስ ስም በትንሣኤው ጉልበት ይፈርሳል በሉት። ሃሌሉያ። መንፈሳዊ ዓለም ላይ እግዚአብሔር አምላክ ስለ እናንተ ያመጣው ድምፅ ስላለ ይህንን ድምፅ እንደ እግዚአብሔር ነቢይ እናገራለሁ። የማመልከው እግዚአብሔር ምስክሬ ነው። ሌሊት ስጸልይ ነበረ። በመንፈስ ቅዱስ ተሞልቼ በዚህ አለሁ። ሃሌሉያ። መጽሐፍ እንደዚህ ይላል፣ የናዝሬቱ ኢየሱስም በመንፈስ ቅዱስ ኃይል ይላል ወደ ምድረ በዳ ተወሰደ ይላል። በመንፈስ ቅዱስ ኃይል ወደ ምድረ በዳ ተወሰደ። በመንፈስ ቅዱስ ኃይል ተጠመቀ ይላል። በመንፈስ ቅዱስ ኃይል ተጸነሰ ይላል። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ይላል ቀባው ይላል። ሃሌሉያ። ያ የእግዚአብሔር divine የሆነ power በኢየሱስ ላይ በሙላት ይሰራ ነበረ። ዕውሮችን በማብራት፣ ለምጻሞችን በማንጻት፣ ሽባዎችን በመተርተር፣ ጉንዱሾችን በማዘለል የእግዚአብሔር መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስ ላይ በኃይል በሙላት ይሰራ ነበር። በእግዚአብሔር መንፈስ የአጋንንትን ምሽግ ያፈርስ ነበረ። የታመሙትን ነፃ ያወጣ ነበረ። ዕውሮችን ያበራ ነበር። ጎባጦችን ያቀና፣ ሽባዎችን ይተረትር፣ የሰለሉ እግሮችን ይዘረጋ ነበር። ሃሌሉያ። ኢየሱስ ያድናል። ይሄ እግዚአብሔር የተአምራት መንፈስ በዚህ ማለዳ እንደዚህ ይላችኋል። ከተገፋችሁበት፣ ከተዋረዳችሁ፣ ከተጣላችሁበት፣ ከወደቃችሁበት ስፍራ በዚህ ማለዳ በጌታ በኢየሱስ ስም ከብዳችሁ ትወጣላችሁ። እግዚአብሔር አምላክ ምስክሬ ነው። ኮቴያችሁ በመናፍስቱ ዓለም መንግስት ይከብዳል። ኮቴያችሁ በመሳፍንቶች ፊት ይከብዳል። ኮቴያችሁ በነገስታት ፊት ይከብዳል። የገፏችሁ የጣሏችሁ ሰዎች ከጣሏችሁ ስፍራ፣ በተለይ ከ church አካባቢ ተገፍታችሁ የወጣችሁ፣ ህልም እያላችሁ፣ ራእይ እያላችሁ፣ ጥሪ እያላችሁ፣ የትንቢት መንፈስ፣ የዝማሬ ቅባት እያለባችሁ፣ ነገር ግን በ church politics ምክንያት የተገፋችሁና ከቤተ ክርስቲያን የወጣችሁ እህት ወንድሞቼ፣ በዚህ ማለዳ ለእናንተ የምስራች አለኝ። እግዚአብሔር አምላክ እንደዚህ ይላችኋል። ልክ ሙሴ በእኛ ላይ ሹምና ፈራጅ አድርጎ የቀባ ማን ነው ባለው ህዝብ ላይ እግዚአብሔር ሹምና ፈራጅ አድርጎ እንደቀባው፣ ነቢይ አድርጎ እንዳስነሳው፣ በዛው ህዝብ ላይ እግዚአብሔር መሪ እንዳደረገው፣ leader እንዳደረገው፣ management ን በምድረ በዳ አስታጥቆ እግዚአብሔር ሰርቶ ሲጨርስ መሪ አድርጎ እግዚአብሔር እንዳመጣው፣ በዛው ህዝብ ላይ እግዚአብሔር አምላክ ነቢይ አድርጎ፣ ዘማሪ አድርጎ፣ ፓስተር፣ መጋቢ፣ ሐዋርያ አድርጎ የሚሾማችሁ ሰዎች አላችሁ። እግዚአብሔር እንደዚህ በል ብሎኛል። በዚህ ማለዳ ለህዝቤ እንደዚህ ብለህ ትናገራለህ። ከተጣላችሁበት፣ ከተገፋችሁበት ስፍራ ከብዳችሁ ትወጣላችሁ። ከዚህ ቀን ጀምሮ የአፋችሁ ቃል ፍሬ ማፍራት ይጀምራል። ግንባራችሁ እንደ ቡላ ድንጋይ እንደ አልማዝ ይጠነክራል። የድል ነሺ መንፈስ በእናንተ ውስጥ ይገባል። የኃይል መንፈስ ያገኛችኋል። የትንቢት መንፈስ ይወድቅባችኋል። የእግዚአብሔር ቃል ሙላት ያገኛችኋል። የጸሎት ረሃብ ይገባባችኋል። መንፈሳዊ ድርቀት ከእናንተ ይወሰዳል። ሃሌሉያ። ከብደህ ትወጣለህ። የተጣበቀብህ ነገር አለ። ትዳር ላይ፣ ህይወት ላይ፣ ጤንነት ላይ፣ በረከት ላይ፣ ሞገስ ላይ፣ ከፍታ ላይ፣ ራእይ ላይ፣ ህልም ላይ፣ company ላይ እግዚአብሔር አምላክ እንዲህ ይልሃል፣ በትንሣኤው ጉልበት በመለኮት ኃይል የትኛውም ህገወጥ የሆነ ግንባታ በዚህ ማለዳ ካንተና ከራእይ ላይ፣ ከጥሪ፣ ከአገልግሎት ላይ ይፈርሳል። ሃሌሉያ! ይፈርሳል። ሃሌሉያ! ይፈርሳል። ሃሌሉያ! ዘዳግም ምዕራፍ 9 ላይ እግዚአብሔር ቃል ሲናገር ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊት ያልፋል። እግዚአብሔር እኮ የሚያልፈው ገለባ የሆነውን ነገር ከህይወት ሊበላ ነው። ያደከመህን፣ ዘመንን የበላ፣ ጉልበትን የበዘበዘ፣ ከአቅም በታች እንድትመላለስ ያደረገህን፣ ያንን ዘመን ያስቆጠረውን፣ ገለባ የሆነ፣ ፍሬ የሌለው፣ ሰማይ ያላከበረው፣ አባት እውቅና ያልሰጠው፣ ህይወት ላይ ግን የበቀለ፣ የተንሸረገገ፣ ያደገ፣ ፍሬ ያፈራ፣ እግዚአብሔር ያላከበረው ነገር የመለኮት እሳት ይበላዋል። ያ ህገ ወጥ የሆነውን ግንባታ የእግዚአብሔር ስሙ ጉልበት ያፈርሰዋል፣ ያፈርሰዋል፣ ያፈርሰዋል። የገፉ ሰዎች አይናቸው እያየ እግዚአብሔር አምላክ እንደዚህ ይልሃል፣ ከብደህ ትወጣለህ። ንግግር ይከብዳል፣ ፊት ይከብዳል፣ አይን ይከብዳል፣ ኮቴ ይከብዳል፣ እጅ ላይ ያለ የመለኮት ኃይል ይከብዳል። ሃሌሉያ! በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናል። የጠላቶችን ከፍታ ትረግጣለህ። ራስ እንጂ ጅራት አትሆንም። የበላይ እንጂ የበታች አትሆንም። እግዚአብሔር ካንተ ጋር እንዳለ ወዳጆችም ጠላቶችም ያዩ ዘንድ እግዚአብሔር በዚህ ማለዳ የማክበድን ቅባት ባንተ ላይ ያፈሳል። በሕዝቤ በእስራኤል ላይ የሞገስን ዘይት አፈሳለሁ እንደሚል የእግዚአብሔር ቃል በዚህ ማለዳ ይህን ድምፅ በሚሰሙ ልባቸውን በከፈቱ ወንድና ሴት ልጆች ላይ የሚያከብዳቸውን ቅባት በጌታ በኢየሱስ ስም ያፈስባቸዋል። እኔ ጆንያ ነኝ፣ እኔ ተራ ሰው ነኝ፣ እኔ ምናምንቴ ማረባ እንዳትል፣ አንተ ተራ አይደለም። የመንፈስ ቅዱስ ማደሪያ ነህ። በደሙ ዋጋ የተገዛ የእግዚአብሔር ቅባት ማደሪያ፣ የመንፈስ ቅዱስ ማደሪያ፣ የክብሩ መገኛ፣ የቃል ሙላት ያለብህ፣ ለትውልድ ባለ መድኃኒት ሆነ የምትፈልግ፣ ነገስታቶች በባትሪ ፈልገው የማያገኙ ክቡር የሆነ የመንፈስ ቅዱስ ማደሪያ ነህ። ሃሌሉያ! ኢየሱስ ያድናል። ከብደህ ትወጣለህ። እግዚአብሔር ከዚህ ጉባኤ መካከል ቀስቃሽ ትውልድ ያስነሳ። ፍርፋሪ የማይገዛው፣ ዝና፣ ክብር፣ ባለጠግነት የማያቆመው፣ ታቦቱ ክርስቶስ ኢየሱስን የሚያስከብር፣ በተራራ ራስ ላይ ያለች ከተማ ልትሰወር በማይቻላት ልኬት አብ አባት በሱ ውስጥ ያስቀመጠው የትንቢት መንፈስ ተገልጦ ለምድሪቱ መፍትሄ እስኪሆን ድረስ፣ እግዚአብሔር በሱ የጀመረውን እስኪጨርስ የማይተወው ሰው በዚህ ጉባኤ መካከል ይነሳል። የተኛውን የሚቀሰቅስ፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። የተርሴስ ልጅ የሚከለክልሽ የለም። ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ተብሎ እግዚአብሔር ቃል እንደተጻፈ እነግራችኋለሁ። የሚከለክላችሁ የለም፣ የሚያስቆማችሁ የለም። ውሃ ግድብን እንደሚያፈርስ አምላክ እግዚአብሔር ጠላቶቻችሁን ያፈርሳል፣ ደጋሚዎችን ያፈርሳል፣ አስማተኞችን ያፈርሳል። አዎ፣ ሞራ ገላጮችን፣ ደፍተራዎችን፣ ቅጠል በጣሽ ስርማሾችን እግዚአብሔር አምላክ ያፈርሳል። በእናንተ ላይ የተገነባውን የትኛውንም ህገወጥ ግንባታ እግዚአብሔር አምላክ በመለኮት ኃይል በትንሣኤው ጉልበት ከቤታችሁ፣ ከትዳራችሁ፣ ከልጆቻችሁ ህይወት ላይ ያፈርሰዋል፣ ያፈርሰዋል። የበላተኞች አፍ ይዘጋል። የደጋሚዎች አፍ ይዘጋል። የአስማተኞች አፍ ይዘጋል። የመተተኞች አፍ ይዘጋል። ንገረው፣ ከጎን ያለው ሰው ጨብጠውና እንደ እግዚአብሔር ነቢይ ተነብያለሁ በለው። ከነ ክብር በለው፣ ከነ ቅባት፣ ከነ ሞገስህ፣ ከነ ጥሪ፣ ከነ ተልእኮ ወደ መቃብር አትገባትም በለው። ሃሌሉያ። Because በለው፣ ከመቃብር ያለፈ ህይወት ከክርስቶስ ተካፍለሃል በለው። እግዚአብሔር ባንተ የጀመረውን እስኪጨርስ ድረስ አይተውህም፣ አይጥልህም። ያደከመ ነገር አለ። ዘመንን የበላ፣ ያደከመ ጉልበትን የበላ፣ ከአቅም በታች እንድትመላለስ ያደረገ ነገር አለ። ያንን መንፈስ እግዚአብሔር ካንተና ከዘሮች ላይ ይገለብጣል በሉት። ሃሌሉያ። ከብደህ ትወጣለህ። ሳኦልን ታስታውሳል? የወጣው አህያ ፍለጋ ነው። አህያ ፍለጋ ምንም ቢወጣ ሰውየው የተገናኘው ከነቢይ ጋር። የሚገርም አምስት ነገር ልንገራችሁ። ከነቢይ ጋር ተገናኘ። በነቢዩ ሳሙኤል ተሳመ። አንድ፣ በነቢዩ ሳሙኤል ቅባት ተቀባ። ቅባቱ የእግዚአብሔር መለኮታዊ ጥሪ የንግስና ቅባት ተቀባ። ሶስተኛ፣ ከነቢዩ ሳሙኤል ጋር አደረ። አራተኛ፣ ከነቢዩ ሳሙኤል ጋር ማዕድ ቆረሰ። አምስተኛ፣ በነቢዩ ሳሙኤል አማካኝነት የጠፉ አህዮች በመገለጥ በትንቢት መንፈስ ያሉበት ስፍራ በትንቢት ተነገረ። ስድስተኛ፣ ተመልከቱ፣ ከዚህ ሲወጣ ልቡ እንዴት እንደሚቀየር ተነገረው። የእግዚአብሔር ፕሮግራምና አጀንዳ አወራው። ነቢይ ስለሆነ ሳሙኤል ነገረው። ከዚህ ሲወጣ የነቢያት ጉባኤ እንዴት እንደሚያገኙ ተነገረ። በዛ የትንቢት መንፈስ ወረደበት። ድንጋይ የሆነው ልብ ወጣ። የሳኦል ልጅ የቄስ ልጅ ሳኦልን ምን ነካው እስኪባል ድረስ መለኮታዊ ጉብኝት በሱ ህይወት ተከናወነ። ለንግስና ተጠርቶ፣ በነቢይ ተስሞ፣ በነቢይ ተቀብቶ፣ ከነቢይ ጋር አድሮ፣ በነቢይ እጅ ማዕድ ቆርሶ በልቶ፣ ምስጢራት ተገልጠውለት ነቢያት ጉባኤ ገብቶ የሳኦል ልጅን ቄስ ምን ነካው እስኪባል ድረስ መለኮታዊ ክንውን በሱ ህይወት ተከናውኖ ለትውልድ ተጠርቶ የአሕዛብ ቀንበር ከኪዳን ከዕብራውያን ጫንቃ ላይ እንዲሰበር ለረፍት እግዚአብሔር ቀብቶ ለንግስና ጠርቶት ሰውየው ለሹመት ሲፈለግ በዛ የሚያህል ተክለ ሰውነቱ፣ በዛም ያህል ቁመና፣ በዛም ያህል giant በሆነ መልከ መልካም በዛ ውበቱ ሰውየው ግን ዕቃ ቤት ነበረ። ዛሬ እንደዚህ ነው ምለው፣ ከብደህ ትወጣለህ ስል ዝም ብዬ አይደለም። ከብደሽ ትወጣለሽ ስል ዝም ብዬ አይደለም። ሰውየው ጥሪ ያለበት እግዚአብሔር ቀብቶት ለትውልድ ጠርቶት ሰውየው በእግዚአብሔር መንፈስ ምሪት ውስጥ ገብቶ የንግስና ቅባት አግኝቶት እንዴ ከነቢያት ወገን ነው ወይ እስኪባል ድረስ ወደዛ ከተራራ ከሚወርዱ የነቢያት ጉባኤ መካከል ተቀላቅሎ የትንቢት መንፈስ አግኝቶት ተንብዮ በእግዚአብሔር ነቢይ ተቀብቶ ተጉንጩን ተስሞ ቅባት ወርዶበት ጥሪ ተነግሮት አጀንዳ ተነግሮት ይሄ ሰውዬ finally ለንግስና ሲፈለግ ሰውየው የተገኘው ዕቃ ቤት ነው። ዛሬ እነግራችኋለሁ። ካላችሁ በስፍራ መገለጥ ይሆናል፣ መውጣት ይሆናል፣ መሻገር ይሆናል። እናንተን የሚጠብቅ ትውልድ አለ። በእናንተ መገለጥ ብዙዎች ያርፋል። በእናንተ መገለጥ የብዙዎች ቀንበር ይሰበራል። በእናንተ መገለጥ የብዙዎች እንባ ይታበሳል። በእናንተ መገለጥ የመናፍስቱ ዓለም ድብቅ ሴራ ይከሽፋል። በእናንተ መገለጥ የተዘጋ ማዕፀን ይከፈታል። በእናንተ መገለጥ የትውልድ ቀንበር ከጫንቃው ላይ ይሰበራል። የተበላሸው ፖለቲካ ይስተካከላል። በወንድሞች መካከል ደም የሚያፋስስ የሉሲፈር kingdom ስራው ይፈርሳል። ትውልድ የእናንተን የፍጥረትን ሁሉ መገለጥ ይጠባበቃል ሲል ያንቺን ያንተን መገለጥ ትውልድ ይጠብቃል እያለ ነው መጽሐፍ ቅዱስ። ሰውየው ይሄ ሁሉ ነገር ተነግሮት finally ሲፈለግ የተገኘው ዕቃ ቤት ውስጥ ነው። ዕቃ ተደብቆ ስለ ሳኦል መጽሐፍ ሲናገር መልከ መልካም ቁመቱ ዘለግ ያለ ጦረኛ ሰው ነበር ይላል። ይሄ ጦረኛ ሰው መልከ መልካም ቁመቱ ዘለግ ያለ ሰው በዛም ያህል ቁመቱ ዕቃ ቤት ውስጥ በቅልጥምና ቅልጥሟል ጭንቅላቱን አቀርቅሮ ተደብቆ ነበር ይላል። ሳሙኤል ለንግስና እስራኤላውያን ዕብራውያን ሰብስቦ በየዘርና በየቋንቋ በየነገዳቸው በከፋፈላቸው ጊዜ የሳኦል ነገድ ላይ ዕጣ ወደቀ ይላል። ከሳኦልም ደግሞ የሳኦል ቤተሰብ ላይ ዕጣ ወደቀ ይላል። ግን ሲፈለግ ሳኦል በስፍራው አልነበረም ይላል። ዛሬ እነግርሃለሁ፣ ስፍራህን ለቀህ ጥሪ እያለብህ፣ ቅባት እያለብሽ፣ ዝማሬ እያለሽ፣ የሚገለጥ ነገር እያለ ጥሪህን ተላልፈ ልክ እንደ ሳኦል ዕቃ ቤት ያለ፣ የማይመጥን መንደር ያለ፣ ሸለቆ ውስጥ ያለ፣ እርግማን ውስጥ ያለ፣ ስንፍና ውስጥ ያለ ነገር ሁሉ ጨላልሞብህ መክሊትህን ቀብረ ያለ ሰው ዛሬ እነግርሃለሁ፣ ከብደህ ትወጣለህ። እግዚአብሔር እንደዚህ ነው የሚለው፣ ከብደሽ ትወጫለሽ፣ ከብደህ ትወጣለህ። እግዚአብሔር አምላክ ባንቺ የጀመረውን እስኪ ጨርስ ድረስ እንደ እግዚአብሔር ነቢይ ይነግርሻል፣ ወደ መቃብር አትገቢያትም። ያንንም ያህል giant ሰውዬ፣ ያንንም ያህል የተቀባ ሰው፣ ያንንም ያህል ምስጢር የተነገረው ሰው ዕቃ ቤት ውስጥ፣ ዕቃ ቤት ምን ያደርጋል? የዕቃ ቤት መንፈስ የተሰበረ ይሆን። ትልቁን የሚያሳንስ የተቀባውን ንጉሱን ሰው ዕቃ ቤት የማይመጥነው መንደር ያስገባ አላችሁ። በዚህ ጉባኤ መካከል እግዚአብሔር ለትውልድ ጠርቷችሁ የነቢያት ቅባት ወርዶባችሁ የዝማሬ ቅባት አግኝቷችሁ የንግስና መንፈስ፣ የ leader መንፈስ፣ የገዢነት፣ የነጋዴ፣ የ prosperity spirit ተነግሮባችሁ ግን የማይመጥናችሁ ሸለቆ ውስጥ ያላችሁ፣ የማይመጥናችሁ atmosphere ውስጥ ያላችሁ፣ የማይመጥናችሁ መንደር ያላችሁ፣ ማርቆስ ወንጌል ምዕራፍ 8:22 ላይ ታስታውሳላችሁ። አይነ ስውሩን ወደ ናዝሬቱ ኢየሱስ አመጡ። እጁን ጫነ፣ ጸለየና ምን ታያለህ ስለው ሰው እንደ ዛፍ ሲመላለስ አያለሁ። እስኪ ልጠይቃችሁ እህቶቼ፣ ሰላማዊ ስሙኝ፣ ሚኪ ስሙኝ። እስኪ ዓለም ከተፈጠረ ጀምሮ ሰው እንደ ዛፍ ሲወዛወዝ አይታችሁ ታውቃላችሁ? ያልጠራ እይታ፣ illusion፣ ድንግዝግዝታ፣ የጠራ ሳይሆን ያልጠራ እይታ ውስጥ ነበረ ሰውየው። ሰውየው ያለበት መንደር የሰውየው የሰዎቹ environment ና atmosphere የሰውየው ንግግር ውጤት ምን እንደሚመስል ያመለክታል። አይኖቹ ላይ እጁን ጭኖ የናዝሬቱ ኢየሱስ ጸልዮ ሲያበቃ ምን ታያለህ ስለው ሰው እንደ ዛፍ ሲመላለስ አያለሁ። ዓለም ከተፈጠረ ሰው እንደ ዛፍ ሲመላለስ አይታችሁ ታውቃላችሁ? ያልጠራ እይታ ድንግዝግዝታ ነው። ለሁለተኛ ጊዜ እጆቹን ጫነና ጸለየለትና ምን ታያለህ ሲል አጥርቶ ተመለከተ ይላል። ከቅርብም ከሩቅም ሳያይ ሳይቀር ሁሉን አጥርቶ ተመለከተ ይላል መጽሐፍ ቅዱስ። የናዝሬቱ ኢየሱስ አጥርቶ እንደተመለከተ ካረጋገጠ በኋላ ተመልሰህ ወደ ቤት መግባት ትችላለህ። ወደዛ መንደር ግን፣ ወደዛ ሰፈር፣ ወደሚያሳንስ ወደማይመጥን ሰፈር፣ ዝም ብሎ እንቶ ፈንቶ ወደሚያመሩበት ወደዛ ርካሽና ወደ ተቆነጠረ ወደ አነሰ መንደር እንዳትገባ አለው። እንዳትገባ። ለምን አይመጥንሽም? ለምን አይመጥንም? ከዛ መንደር ዛሬ የሚያወጣ፣ በአደባባይ የሚገልጥ፣ ለትውልድ በረከት የሚያደርግ፣ ታላቅ መለኮታዊ ጉብኝት በሕይወታችሁ የሚያመጣ የእግዚአብሔር መንፈስ በእናንተ ላይ በሙላት በጌታ በኢየሱስም ይወርዳል። ጌዲዮንን ሰማይ እንደዚህ ይለዋል፣ አንተ ጽኑ ኃያል ሰው አትፍራ፣ እኔ ካንተ ጋር ነኝ። እንደ አንበጣ የኪዳን ሕዝብን ወሮ በረከታቸውን የሚበዘብዘውን ይህንን የሚዲያማውያንን spirit ትሰብርልኛል፣ ትመታለህ። ሚዲያምን እንደ አንድ ሰው አድርገህ ትመታለህ። ሰማይ ጌዲዮን እንደዚህ ነው። ጌዲዮን በወይን መጥመቂያ ቁጭ ብሎ ስንዴ ይወቃል። ስንዴ ይሄ ምድራዊ ነገር ውስጥ እዛ ውስጥ ገብቶ ስንዴ ይወቃል። ሰማይ ጌዲዮን እንዲህ ይላል፣ አንተ ጽኑ ኃያል ሰው ግዴላቸውም ሲጮውና በጌታ በኢየሱስም አልያዝም፣ አልገደብም፣ አልወሰንም፣ እወጣለሁ፣ እገለጣለሁ፣ ትውልድ ይጠብቀኛል። እግዚአብሔር በእኔ የጀመረውን እስኪጨርስ ድረስ በጌታ በኢየሱስም ወደ መቃብር አልገባትም። የአፌን ፍሬ እበላለሁ። በጌታ በኢየሱስም እባረካለሁ። የእጆቼን ስራ ይባረካል። የረገጥኩትን እወርሳለሁ። በዘመኔ ሁሉ ፍሬ አፈራለሁ። እግዚአብሔር እንደተናገረኝ እንዲሁ እንደ ቃሉ ያደርግልኛል። ይሄንን በእናንተ በቤታችሁ ላይ፣ በህይወታችሁ፣ በትዳር፣ በኑሯችሁ ላይ እንድታውጁት በዚህ ማለዳ ለምን በጸሎት መንፈስ ነው ወደ እናንተ የመጣሁትኝ። ጌዲዮን አንተ ጽኑ ኃያል ሰው አትፍራ፣ እኔ አምላክ እግዚአብሔር ከአንተ ጋር ነኝ ይለዋል። ሚዲያምን እንደ አንድ ሰው አድርገህ ትመታለህ። Nation የሚመታ፣ በዕብራውያን በኪዳን ሕዝብ ላይ የከበደውን የጠላት ቀንበር የሚሰብር ቅባት እሱ ላይ አለ። ሰውየው በወይን መጥመቂያ ውስጥ ስንዴ ይወቃል። ነግራችኋለሁ፣ ሳኦል ለንግስና ተቀብቷል። በነቢዩ ሳሙኤል ተሳመ። በነቢዩ ሳሙኤል ቅባት ዘይት ወረደበት፣ ዘይት ተቀባ። በነቢዩ ሳሙኤል ምስጢራት ተገለጡለት። የጠፉ አህዮች እንዴት እንደተገኙ ነገረው። የነቢያት ጉባኤ መካከል ገብቶ የሚያገኘውን ሁሉ ነግሮት ሲያበቃ ይህ ሰውዬ ድንጋይ የሆነው ልቡ ወደ ስጋ ተቀይሮለት የሳኦል ልጅ ቄሲን ምን ነካው የተባለ ሰው በዕቃ ቤት በማይመጥነው ስፍራ እዛ ሸለቆ ውስጥ ተገኘ። የሚገርማችሁ ሳሙኤል ራሱ ግራ ገብቶት እየፈለገው እያለ የእግዚአብሔር ድምፅ ወደ ሳሙኤል መጣና ግድ የለህም፣ ሰውየው ያለው ዕቃ ቤት ነውና ከዕቃ ቤት አውጠዋል። ዛሬ እግዚአብሔር አምላክ ምስክሬ ነው። ይሄ የዕቃ ቤት መንፈስ፣ ይሄ ዝም ብሎ ፍርፋሪ እንድትለቅሙ የሚያደርግ፣ የሚያሳንስ መንደር እንድትገቡ፣ ዘመናችሁ እንዲበላ ያደረገ የጨለማ መንፈስ በጌታ በኢየሱስ ስም ከእናንተና ከዘሮቻችሁ ላይ የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። አንተ እያለ፣ አንቺ እያለሽ የአባትሽ ቤት የአባት ቤት የወንበዴዎች ዋሻ አይሆንም፣ የቀማኞች ዋሻ አይሆንም። እግዚአብሔር በእናንተ የጀመረውን ይጨርሳል። የትውልድ እንባ በእናንተ ይታበሳል። የሞተ በእናንተ ይቀሰቀሳል። ወንጌል በስልጣን በእናንተ ዘመን ይሰበካል። በጌታ በኢየሱስ ስም ዕውሩ ይበራል። የተዘጋ ማህፀን ይከፈታል። ጉንድሾች ይዘላሉ። ወንበዴው ስፍራውን ይይዛል። በጌታ በኢየሱስ ስም እግዚአብሔር በአንተ በአንቺ አልፎ ቤተ መቅደሱን ያጠራል። ኢየሱስ ጌታ ነው። ዕቃ ቤት፣ የሚያሳንስ መንደር፣ ጥበት የተቆነጠረ ሰፈር ገብቶ ዕቃ ቤት ውስጥ ተቀብቶ ያ ለንግስና ተጠርቶ yes፣ የነቢያት መንፈስ ወርዶበት yes፣ ሰውየው ዕቃ ቤት ውስጥ ነው ያለው። ኤልያስን ታስታውሱታላችሁ። በንጉሥ አክዓብ ፊት ቆመና በፊቱ የቆምኩት አለ የሰራዊቱ ጌታ ሕያው እግዚአብሔር ምስክሬ ነው። መቅደሱ እኮ ስለቆሸሸ ነው። ኤልዛቤል ግልሙትና spirit ነቢያትን ስላሳደደች እኮ ነው። የእግዚአብሔር ኪዳን እየተነካ እንደሆነ ሲያይ፣ መቅደሱ እየገማ እየረከሰ እንደሆነ ሲያይ መጣና በንጉሥ ፊት ቆመ። ተወራረደና እንዲህ አለው፣ በእነዚህ ዓመታት በዚህ ምድር ላይ ጠልና ዝናብ አይሆንም ከአፌ ቃል በስተቀር አለ። ሰውየው ሲጨክንና ሲወራረድ የመለኮት ድምፅ ወደ ኤልያስ መጣ። ኤልያስ ሆይ ወደ ኮረፋፋ ሂድ፣ በዚያ ተሸሸግ፣ ይመግብህ ዘንድ ስላንተ ቁራ አዝዣለሁ። ጠዋትና ማታ እየመጣ ስጋና እንጀራ ይመግብሃል አለው። ከዛ ከኮረፋፋ ከምንጩ ትጠጣለህ አለው። ሰውየው ሰማያትን ዘጋ። በአዲስ ኪዳን ስለ ኤልያስ መጽሐፍ ቅዱስ ሲናገር ኤልያስም እንደኛው ሰው ነበር ይላል። ኤልያስ ግን ሰማያትን ዘጋ ይላል። እነግርሃለሁ፣ ከኖርክ አይቀር የእውነት ኖረህ ታንቀላፋለህ። ከኖርሽ አይቀር የእውነት ኖረሽ ታንቀላፊያለሽ። በዘመንሽ ታቦቱ ክርስቶስ ኢየሱስ ተከብሮ፣ በዘመንሽ የሞተ ቀስቅሰሽ፣ እውር አብርተሽ፣ በነ ካትሪን ኩልማን ዘመን የነበረ፣ በነ ባሃማስ ዘመን የነበረ ያ ታላቅ የእግዚአብሔር የመለኮት ኃይል ባንተ ተገልጦ የመናፍስቱ ዓለም kingdom ተናውጦ የሉሲፈር መሰዊያ ተሰንጥቆ ታልፋለህ። ከብደህ ነው የምትወጣው። የትኛውም ሊያሳንስ ወደ አንተ የመጣና የተጣበቀ ህገ ወጥ የሆነ ግንባታ፣ እግዚአብሔር እውቅና ያልሰጠው፣ እግዚአብሔር ያላከበረው ነገር በክርስቶስ ኢየሱስ ስም ካንተ ይራገፋል። ከቤት ላይ ይራገፋል። ከልጆች ይራገፋል። ራእይክን የያዘ፣ ያደነዘዘ፣ በቃ አይምሮን ዲሞ ያደረገ፣ torch ውስጥ የከተተ፣ dizzy ያደረገ spirit ትልቅ አቅም እንዳለ you know እኮ ራስህ ታውቀዋለህ። ነገር ግን ያ አቅም ተገልጦ እንዳይወጣ፣ ለትውልድ ብርሃን እንዳትሆን፣ ለምድሪቱ ጨው እንዳትሆን፣ እንዳትገለጥ፣ መፍትሄ እንዳትሆን የጋረደ መንፈስ አለ። የያዘ ዘመንን የበላ መንፈስ አለ። እግዚአብሔር እንደዚህ እያለ ነው በዚህ ማለዳ፣ ከብደህ ትወጣለህ። ከገባህበት የእርግማን ሸለቆ ከብደህ ትወጣለህ። ከተጣልክበት ስፍራ ከብደህ ትወጣለህ። የገፉ ሰዎች፣ የናቁ፣ የጣሉ እነዛ ሰዎች አይናቸው እያየ እግዚአብሔር ራስህን በዘይት ይቀባል። እግዚአብሔር በአደባባይ ይገልጥሃል። ኤርምያስ አለው፣ አቤት። ገና በእናትህ ማኅፀን ሳለህ ቀድሼሃለሁ፣ ቀብቼሃለሁ፣ ለይቼሃለሁ። ይሄ ብቻ አይደለም፣ ለአሕዛብ ነቢይ አድርጌ ሾሜሃለሁ። ቃሌን፣ ይህንን የእግዚአብሔርን ቃል በአፍህ ውስጥ እሳት፣ ይህንን ሕዝብ እንጨት አድርጌአለሁ። ሂድ በኢየሩሳሌም ጆሮ ጩኽ፣ ማስፈራራታቸውን በፍጹም እንዳትፈራ። ስትቀቡ አስፈራሪያል፣ የሚዝታል፣ የሚፎክራል፣ እጭ የሚል የሚያሳንሳል፣ ሞራልሽን ሊነካ የሚፈልግ የመናፍስቱ ዓለም kingdom አለ። በስጋ ለባሾች ተሰውሮ የእግዚአብሔር የሆነው ነገር ተገልጦ እንዳይወጣ የእግዚአብሔር ቃል ላይ ራሱን በእውቀት ከፍ ከፍ የሚያደርግ መንፈስ የሌለው የስጋ አእምሮ ውጤት የሆነ ክፉ መንፈስ አለ። እግዚአብሔር ያኔ ወደ ኤርሚያስ እንደሚመጣ ያውቃል። እንዲህ አለው፣ ሂድ በኢየሩሳሌም ጆሮ ጩኽ፣ ማስፈራራታቸውን እንዳትፈራ። ያስፈራሩሃል፣ ይዝቱብሃል፣ ይፎክሩብሃል፣ እንዳትፈራ። ለማዳን እኔ አምላክ እግዚአብሔር ካንተ ጋር ለማዳን። ዳዊት እንደዚያ አለ፣ ወዶኛልና አዳነኝ፣ ወደ ሰፊ ስፍራ አወጣኝ። ለማዳን እኔ አምላክ እግዚአብሔር ካንተ ጋር ነኝ። ሂድ በኢየሩሳሌም ጆሮ ጩኽ አለውና ኤርሚ አቤት፣ ምን ታያለህ ሲለው የለውዝ በትር አያለሁ አለ። ምን አልከኝ? የለውዝ በትር ነው የሚታየኝ አለ ኤርሚያስ። በእናቱ ማህፀን የተቀባ የተለየ የእግዚአብሔር ፕሮግራምና አጀንዳ የወረደበት ኤርሚያስ ምንድን ነው የምታየው ሲባል የለውዝ በትር አያለሁ አለ። እግዚአብሔር እንደዚህ አለው፣ አደርገውና እፈጽመው ዘንድ በቃሌ እተጋለሁና ልጄ ኤርሚያስ ሆይ እነሆ መልካም ነገር አይተሃል። ኤርሚያስ ምንድን ነው ያየው? የመለኮትን ትጋት፣ የመለኮትን መንቀሳቀስ የሚጠይቅ ነገር አየ። በራሱ ራሱን ችሎ መቆም የሚችል በትር አየ። ለውዝ ሐረግ ነው። ዓለም ከተፈጠረ በዓለም ላይ የትኛውም የ government system፣ የግብርና system ውስጥ ሄዳችሁ ብትመለከቱ ለውዝ በትር ሳይሆን ሐረግ ነው። መሬት ላይ የሚተኛ፣ በራሱ ቆሞ ጸንቶ መቆም የማይችል የሚልመጠመጥ ዘር ነው ለውዝ ሐረግ ስለሆነ። ኤርሚያስ ከዚህ ከሚልመጠመጠው ራሱን ችሎ መቆም ከማይችል ነገር ውስጥ ከ nature ኡ ውጭ የሆነ ነገር in spirit አየ። የለውዝ በትር አያለሁ፣ ምርኩዝ መሆን የሚችል፣ መቆም የሚችል ነገር አያለሁ አለው። እግዚአብሔር እንደዚህ አለው፣ አደርገውና እፈጽመው ዘንድ በቃሌ እተጋለሁና ልጄ ኤርሚያስ ሆይ እነሆ መልካም ነገር አይተሃል አለው። ከዛስ በኋላ ኤርሚያስ ያለፈበትን ምድረ በዳና ሸለቆ ተመልከቱ። እግዚአብሔር አምላክ ኤርሚያስን ቀብቶታል፣ ለይቶታል። እግዚአብሔር ጠርቶታል። የሚገርም የመለኮት ኃይል በሱ ላይ አለ። የነገስታትን ምስጢር የገለጠ፣ በኪዳን ሕዝብ ላይ የአሦር ስርወ መንግስት መጥቶ የ40 ዓመት የ70 ዓመት የባርነትን ቀንበር እንደሚጭንባቸው አስቀድሞ ነቢይ ስለሆነ አይቶ ትንቢት የተናገረ ታላቅ major prophet ነው። ከነ ኢሳይያስ ጋር ከነ ሕዝቅኤል ጋር ትልቅ ነቢይ ነው። ይሄ የእግዚአብሔር ነቢይ የነገስታትን ሚስጥር የሚገልጥ፣ መቅደስ እየገባ በምኩራብ መካከል የእውነትን ወንጌል የሚሰብክ፣ ነገስታትን የሚገስጽ፣ ተመለሱ፣ ንስሐ ግቡ፣ ተቀለሱ የሚል ሰው የሆነ ምዕራፍ 38 ላይ ስለ አሦር ስርወ መንግስት 28 ላይ በመናገሩ ምክንያት ኤርሚያስን ወስደው ሐሰተኛ ነቢያቶች እየከሰሱ በጥፊ እየመቱ ከግንድ ጋር ጠርቀው አልበቃ ሲላቸው በረሃብ ዘመን ምዕራፍ 38 ላይ ወስደው በጉድጓድ ውስጥ ጣሉት ይላል መጽሐፍ ቅዱስ ሲናገር። እና ኤርሚያስን እንደ ተራ ነገር፣ ምንም ቅባት ጥሪ እንደሌለበት፣ እግዚአብሔር እንዳላከበረው እንደ ትንሽዬ ሰው ነቢዩ ኤርሚያስን ወስደው በጉድጓድ ውስጥ ገፍተው ጣሉት። እቺ ናት መልእክቴ። ከብደህ ትወጣለህ። የገፉ ሰዎች ምናልባት ጉድጓድ አፋፍ ላይ አቁመው ጉድጓድ አፋፍ ላይ የቆመን ሰው አይደለም ጉልበታም ብርቱ አቅም ያለው ሰው እንደው ትንሽዬ ሰው መቶ ገፋ ቢያደርገው already balance ኡን ብቻ ካሳተው ወደ ጉድጓዱ ነው የሚገባው። ኤርሚያስን ወደ ጉድጓድ ሲጥሉት ምናልባት በጣም ቀሎባቸው ሊሆን ይችላል። እንደ ተራ ነገር፣ እንደ ምናምንቴ፣ እንደ ትንሽዬ ነገር ጉድጓድ አፋፍ ላይ የቆመውን ኤርሚያስን ገፋ አድርገው ወደ ጉድጓድ ጥለውታል። በረሃብ ዘመን ነው፣ የመከራ የስቃይ ዘመን ነው ያ ዘመን። ትንቢት በመናገሩ ምክንያት ነው የምነግራችሁ ወደ ጉድጓድ ውስጥ ጣሉት። የረሃብ ጊዜ ነበረ። እግዚአብሔር አምላክ ኤርሚያስን ከተጣለበት ጉድጓድ አክብዶ ሊያወጣው በወደደ ጊዜ ስለ ኤርሚያስ እግዚአብሔር ኢትዮጵያዊ ጃንደረባ አቤሜሌክ የሚባል ሰው ትንቢተ ኤርሚያስ ምዕራፍ 38 ቁጥር 11 ላይ አቤሜሌክ የሚባል ኢትዮጵያዊ ደግ፣ ሩህሩህ፣ ቀና ልብና ቀና መንፈስ ያለውን ሰው እግዚአብሔር አምላክ አስነሳለት። አቤሜሌክ ወደ ንጉሱ ዘንድ መጣና ንጉሥ ሆይ አለው። አቤት። በረሃብ ዘመን ይሄንን ታላቅ እግዚአብሔር ሰው ነቢዩ ኤርሚያስን በጉድጓድ ውስጥ ጥለውታል። በረሃቡ ምክንያት ነቢዩ ኤርሚያስ በጉድጓድ ውስጥ መሞት የለበትም። ነቢዩ ኤርሚያስ ከጉድጓድ መውጣት አለበት ሲል ንጉሱ በአቤሜሌክ ሐሳብ ተስማማ። ሂድና ኤርሚያስን ካንተ ጋር ሰዎችን ሰብስብና ከተጣለበት ጉድጓድ አውጣው አለው ይላል መጽሐፍ ቅዱስ ሲናገር። ነገር ግን አቤሜሌክ ወደ ንጉሱ ግምጃ ቤት ገባና በዛ ጨርቆችን ይላል ከግምጃ ቤት ውስጥ እነዚህ ከቀይ ሐር ፈትል የተሰሩ የተቀጣጠሉ ጨርቆችን አመጣና ጨርቆቹን ቀጣጠለ፣ አሰራቸው የሚል ቃል ታገኛላችሁ። እኔ ዛሬ እንደ እግዚአብሔር ነቢይ ተነብያለሁ። እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይኸውላችሁ ያ የተቀጣጠለ ጨርቅ ንጉሱ ትእዛዝ ከሰጠ በኋላ ኢትዮጵያዊ ጃንደረባ ወደ ንጉሱ ግምጃ ቤት ገብቶ እነዚህ ከቀይ ሐር ፈትል ምናምን የተሰሩ ጨርቆችን አምጥቶ ጨርቆችን በጨርቅ ላይ ቀጣጥሎ አስሮ ቀጣጥሎ ቀጣጥሎ አስሮ ኤርሚያስ ሰዎችን ሰብስቦ ኤርሚያስ ወደ ተጣለበት ጉድጓድ ጨርቁን ከወረወረ በኋላ ኤርሚያስ ጨርቁን እንዲይዝና በዛ በተቀጣጠለ ጨርቅ ኤርሚያስ ከተጣለበት ጉድጓድ ከብዶ እንዲወጣ አድርጎታል። በደንብ ስሙ። ይሄ የተቀጣጠለ ጨርቅ ታላቅ እግዚአብሔርን ነቢይ፣ የተቀባን ነቢይ፣ እግዚአብሔር የለየውን ነቢይ፣ ይሄ ጨርቅ የተቀጣጠለ ጨርቅ ኤርሚያስን ከጉድጓድ ውስጥ ማውጣት ከቻለ አንተስ አንቺስ የጠፋ ትውልድ፣ የተበላ የተዋጠውን ትውልድ፣ ምድረ በዳ ሸለቆ ውስጥ ያለውን ትውልድ ማውጣት አትችልም? አትችይም? እግዚአብሔር ባንተ፣ እግዚአብሔር ባንቺ ውስጥ የከበረ ጸጋ አላስቀመጠም? ትውልድን ነፃ የሚያወጣ፣ እንባ የሚያብስ፣ ቀንበር የሚሰብር፣ የሞተ የሚቀሰቅስ፣ ዕውሩን የሚያበራ በማቴዎስ ወንጌል ምዕራፍ 10 ላይ ለደቀ መዛሙርቶቹ ስልጣንን ሰጣቸው ይላል። ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ አጋንንትን አስወጡ፣ ዕውሩን አብሩ፣ ሽባውን ተርትሩ፣ ለምጻሙን አንጹ አላቸው። ያ ጉድጓድ ውስጥ የተጣለውን የእግዚአብሔር አፍ የሆነውን ኤርሚያስን የተቀጣጠለ ጨርቅ በዛ በጉድጓድ የተጣለውን የእግዚአብሔርን ነቢይ ጎትቶ ያ ጨርቅ ማውጣት ከቻለ አንቺስ አንተስ እናንተማ የመንፈስ ቅዱስ ማደሪያ የሆናችሁ የእግዚአብሔር ቅባት ያለባችሁ እናንተማ ትውልድን እንዴት ነፃ አታወጡ? አያችሁ፣ ፍጥረት የእግዚአብሔር ልጆች መገለጥን ይጠባበቃል። እናንተ ባልተንቀሳቀሳችሁ፣ ባልሰበካችሁ፣ ባላወራችሁበት ወራትና ዓመታት በየ micro second ውስጥ ትውልድ ይጠፋል። ሲኦል አፏን ከፍታለች፣ ያለ ልክ ሆዷን አስፍታለች። ወደ ሲኦል እየተከማቸ በየ micro second እውነትን ከመስማት ጎሎ ካለመስማቱ የተነሳ እየጠፋ ላለ ትውልድ፣ ለሚጠፉ ነፍሳቶች ሁሉ ባለመድኃኒት እንድትሆኑና እግዚአብሔር ለዛ ትውልድ እረፍት ሊያደርጋችሁ በዚህ ምድር ላይ እንደ ራሴ እንደ ራሱ እንደ ክርስቶስ እንደ ራሴ ሆናችሁ አምባሳደር ሆናችሁ በዚህ ምድር ላይ ያላችሁ። ኤርሚያስ ከተጣለበት ጉድጓድ ምናልባት አንድ ሰው ነው ገፍትሮ ወደ ጉድጓድ የጣለው። ኤርሚያስ ከጉድጓድ ግን ሲወጣ ከብዶ ወጣ። ለብዙ ሰዎች ሆነው አንድ ሰው ገፍትሮ ጥሎታል። ብዙ ሰዎች ሆነው በዛ በተቀጣጠለ ጨርቅ ኤርሚያስን ከገባበት ጉድጓድ ጎትተው አወጡት። እግዚአብሔር እንደዚህ ይላችኋል፣ ከተገፋችሁበት፣ ከተጣላችሁበት፣ ከገባችሁበት ጉድጓድ በጌታ በኢየሱስ ስም ከብዳችሁ ትወጣላችሁ። This is the message። ስብከቴን ጨርሻለሁ። ይኸው ከብዳችሁ በጌታ በኢየሱስ ስም ትወጣላችሁ። ትዳራችሁ ከብዶ፣ ሰላማችሁ ከብዶ፣ ጤንነታችሁ ከብዶ፣ በረከታችሁ ከብዶ፣ ሞገሳችሁ ከብዶ በክርስቶስ ኢየሱስ ስም ከተገፋችሁበትና ከተጣላችሁበት ኤርሚያስን ከብዶ ከጉድጓድ ከወጣ በኋላ በንጉሱ ቤተ መንግስት አደባባይ ላይ የከበሬታ ስፍራ አደባባዩ ላይ ከፍ ያለው ስፍራ ላይ አስቀመጡት ይላል። ዛሬ በጌታ በኢየሱስ ስም ከማይመጥናችሁ ሰፈር፣ እግዚአብሔር ካልጠራችሁ ሰፈር፣ ከሚያሳንስና ከተቆነጠረ መንደር እግዚአብሔር አምላክ በጌታ በኢየሱስ ስም ያወጣችኋል። ወዶኛል ደግሞም አዳነኝ። እግዚአብሔር ሲወዳችሁ ከጠላት ያድናል፣ ከበሽታ ያድናል፣ ከክፎች ያድናል፣ ከተወረወረ ቀስት ያድናል፣ ከደጋሚዎች ሟርት ቃል እግዚአብሔር ያድናል። ያዳናችሁ እግዚአብሔር፣ ስማችሁን በሕይወት መዝገብ የጻፈላችሁ እግዚአብሔር ማዳን ብቻ ሳይሆን ወደ ሰፊ ስፍራ ነው የሚያወጣችሁ። ኤርሚያስን ከተወረወረበት ከተጣለበት ጉድጓድ ሲያወጣው ወደ ንጉሱ ወደ ቤተ መንግስቱ አደባባይ ወደ ሰፊ ስፍራ ነው እግዚአብሔር አምላክ ያወጣው። እግዚአብሔር እንደዚህ ይላችኋል፣ ከተጣላችሁበት፣ ከተናቃችሁበት፣ ከተገፋችሁበት፣ ከቆዘማችሁበት፣ ካለቀሳችሁበት የእርግማን ሸለቆ እኔ እግዚአብሔር ወዳዘጋጀውላችሁ ወደ ጽድቅ ተራራ፣ ወደዛ ከፍታ፣ ወደዛ ሞገስ፣ ወደዛ አደባባይ በጌታ በኢየሱስ ስም መውጣት ሆነላችሁ፣ መውጣት ሆነላችሁ፣ መውጣት ሆነላችሁ። ኤልያስ መቅደሱ ገምቷል አለ። ንጉሱ ፊት ቆመ፣ ሰማያትን ዘጋ። ወደ ኮረፈፋ ወደዛ አለት ንቃቃት ውስጥ ወደ ዋሻ ተደበቀ። ወንዙ ሲነጥፍ እግዚአብሔር መጣ። ሲረብታዊ ሴት አዘጋጅቼልሃለሁ፣ ሄደ፣ በዛ ተሸሸገ። እግዚአብሔር በምድር ላይ ዝናብ ሊሰጥ በወደደ ጊዜ ወደ ኤልያስ መጣና ኤልያስ ሆይ አቤት፣ በምድሪቱ ላይ ዝናብ ልሰጥ ነውና ሂድና ለንጉሥ አክዓብ ተገለጥ አለው።
አሁን የሆነች ግለሰብ ቤት ውስጥ መደበቅ ለኤልያስ አይመጥነውም። Giant ነብይ ነው። ሰማያት የዘጋ፣ የሞተ ያስነሳ፣ ነገስታትን face ያደረገ፣ የበኣል ነቢያትን አንገታቸውን ያስቀላ የቆራረጠ ጀግና ነቢይ አንድ ግለሰብ ቤት ውስጥ ተደብቆ ጎጆ ውስጥ ያን ሁሉ ዘመን ተሸሽጎ ነው ያለው። ቅባት አላችሁ፣ ጥሪ አላችሁ፣ እግዚአብሔር ቀብቷችኋል፣ እግዚአብሔር ጠርቷችኋል። እንደ ኤልያስ የሆነች ቤት ውስጥ ናችሁ። እንደ ሳኦል ዕቃ ቤት ናችሁ። እንደ ጌዲዮን በወይን መጥመቂያ ስንዴ እየወቃችሁ ነው። የት ሰፈር ነው ያላችሁት? የት መንደር ነው ያላችሁት? የት ሰፈር፣ የማይመጥናችሁ ሰፈር፣ ጥበት ዓለም፣ የተቆነጠረ መንደር ውስጥ ነው ያላችሁት። እግዚአብሔር ለትውልድ ብርሃን አድርጎ ቀብቶ ጠርቷችሁ የሚቆረስ ነገር እናንተ ጋር እያለ ተመልከቱ። ዳዊትን እንደዚህ ያለው፣ አንተ የአባትህን የእሴይን በግ ስትጠብቅ እኔ ደግሞ አምላክ እግዚአብሔር በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ ከእረኝነት ስፍራ ወሰድኩ ይለዋል። ዛሬ እግዚአብሔር አምላክ እንዲህ ይላችኋል፣ ከብዳችሁ ትወጣላችሁ። የስብከት አርዕስት ይሄ ነው። ከብደሽ ትወጫለሽ። ከነቅባትህ፣ ከነቅባትሽ፣ ከነጥሪ፣ ከነጥሪክ በጌታ በኢየሱስ ስም ወደ መቃብር አትገባትም። ከመቃብር ያለፈ ህይወት ተካፍለሃል። ታቦቱ ክርስቶስ ኢየሱስ በአንተ ዘመን ከፍ ብሎ በትውልድ መካከል ያበራል። ትውልድ አንተን ይጠብቃል። ትውልድ አንቺን ይጠብቃል። የትውልድ ቀንበር ባንቺ ይሰበራል። የትውልድ ቀንበር ባንተ ይሰበራል። እግዚአብሔር አምላክ ምስክሬ ነው። ከብደህ ትወጣለህ። ኤልያስ የመለኮት ድምፅ ሲመጣለት ከአንድ ትንሽ የአሕዛብ ግለሰብ ትንሽ የደሳሳ ጎጆ ወደ አደባባይ ወጣ። ወጣ ኤልያስ ወጣ፣ በአደባባይ ተገለጠ። ዛሬ መገለጥ ይሆናል። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ። የቁርይው ቃል በምድራችን ተሰማ፣ በለሱ ጎመራ። አንቺ በዓለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም ውበትሽ ያማረ ነው። ነይ ከዓለት ንቃቃት ከገደል መሸሸጊያ ውጪ እንዳላት ከነቅባት ከነክብር ከነጥሪ ከነ አገልግሎት በጌታ በኢየሱስም በዓለት ንቃቃት በገደል መሸሸጊያ ያለ የኔ ወዳጅ እግዚአብሔር እንደዚህ ይልሃል። ከብደህ የምትወጣበት ማለዳ ስለሆነ እግዚአብሔር እንዲህ ይልሃል፣ ና ውጣ፣ ነይ ውጪ፣ ተገለጡ። ዮሴፍም ይላል ራሱን ለወንድሞቹ ገለጠ። ለየትኞቹ? በ20 ብር ለእስማኤላውያን ለሸጡት፣ ላንከራተቱት፣ ለወረወሩት፣ ለረሱት፣ የአባቱን የያዕቆብን ልብ ልጅ ዮሴፍ ሞቷል ብለው ላደሙ፣ ላቆሰሉ፣ የአባቱን ልብ ለሰበሩት ለነዛ ለወንድሞቹ ጊዜው ሲደርስ፣ ሰዓቱ ሲደርስ ዮሴፍ በጲጢፋራ kingdom ውስጥ ብዙ ዋጋ ከፍሎ ከ2 ዓመት እስር፣ ምድረ በዳ፣ ረሃብ፣ መገፋት፣ የብቸኝነት፣ የለቅሶ፣ የመረሳት ወራትና ዓመታት በኋላ እግዚአብሔር ወደ እሱ ሲመጣ ከማይመጥነው ሰፈር ጊዜው ሲደርስ ዮሴፍንም ከግዞት ቤት አቻኩለው አወጡት ተብሎ በእግዚአብሔር ቃል እንደተጻፈ ዮሴፍ ወደ ንግስና ሲመጣ የረሃቡን ዘመን የኪዳን ሕዝብን ሊያሻግር right time ሲመጣ ዮሴፍ ይልና ራሱን ለወንድሞቹ ገለጠ ይላል። ዛሬ እነግርሃለሁ፣ የምትገለጥበት የምትገለጭበት ለጠላቶችሽ ለአሳዳጆችሽ አትችይም፣ አትችልም፣ የእሷ ነገር አበቃ፣ ተራ ምናምንቴ ናት ብለው የስንፍና ቃል ለተናገሩብሽ ወደረኞችሽ በክብር የምትገለጭበት ማለዳ ነው። እግዚአብሔር እንደዚህ ይላችኋል፣ ከብዳችሁ ትወጣላችሁ። ኮቴያችሁ በመናፍስቱ ዓለም ይከብዳል። ንግግራችሁ በነገስታት ጆሮ ይከብዳል። ንግግራችሁ በሉሲፈር kingdom ይከብዳል። እግዚአብሔር የአፋችሁን ቃል ያከብደዋል። በምትሄዱበት ስፍራ የድል ነሺ መንፈስ ከፊታችሁ ይወጣል። ኃያል የሆነው እግዚአብሔር መገኘት presence ብርሃኑ በእናንተ ላይ ያበራል። የጻድቅ ሰው ህይወት እንደ ማለዳ ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይሄዳል። ነገራችሁ ይጨምራል። ሰላማችሁ፣ በረከታችሁ፣ ሞገሳችሁ፣ ደስታችሁ፣ ጤንነታችሁ፣ የቃል ሙላታችሁ፣ የትንቢት፣ የአገልግሎት፣ የጸሎት ህይወታችሁ፣ የትዳር፣ የልጆቻችሁ ከፍታና ሞገስ፣ የልጆቻችሁ መዳረሻ እየጨመረ ይሄዳል። ለምን? እግዚአብሔር በዚህ ማለዳ እንደዚህ ያላችሁ ስለሆነ ከብዳችሁ ትወጣላችሁ። ከብደህ ትወጣለህ። ከብደሽ ነው የምትወጪው። የሚያሳንሳችሁ ጨለማ ከእናንተ ላይ ተቆርጧል። የትኛውም ቀንበር ተሰብሯል። እንባችሁን እግዚአብሔር ያብሰዋል። በእናንተ ጉዳይ መለኮት በጌታ በኢየሱስ ስም ጣልቃ ገብቷል። ኢየሱስ ያድናል።
ጮሆ አንድ ሰው በኢየሱስ ስም ከብጄ እወጣለሁ ይበል። ተራ ሰው አይደለሁም፣ አልያዝም፣ አልገደብም፣ አልወሰንም። ዘመኔን ደጎቢያና ኩብኩባ አይበላውም። በጌታ በኢየሱስ ስም አበራለሁ፣ ለትውልድ መፍትሄ እሆናለሁ። እግዚአብሔር በእኔ ጀምሮን እስኪጨርስ ወደ መቃብር አልገባም። የእኔ ነገር እንደ እግዚአብሔር ቃል እየበዛ እየጨመረ እየተትረፈረፈ ይመጣል። ኢየሱስ ጌታ ነው። ሃሌሉያ። ዴካናሲያ ጎዲ ከማሶብራን ያለው ሳካባያ ከብደህ ትወጣለህ፣ ከብደሽ ትወጫለሽ። ከብደህ ነው የምትወጣው። ጌታ ኢየሱስ ምስክሬ፣ ዘመናችሁ አይበላም። በእናንተ የተወረወረ ቀስት በኢየሱስ ስም ተሰበረ። ሰላማችሁ እንደ ጸና ይቀራል። በረከታችሁ እንደ ጸና ይቀራል። ከፍታችሁ እንደ ጸና ይቀራል። ሞገሳችሁ እንደ ጸና ይቀራል። ጤንነታችሁ እንደ ጸና ይቀራል። እግዚአብሔር እንዲህ ይላችኋል፣ ነገር እንደነበረ አይቀጥልም። መከራ ነው፣ ሐዘን፣ ማጣት፣ ጉስቁልና፣ ረሃብ፣ ችግር፣ ቸነፈር፣ ስደት ነው። እንደነበረ አይቀጥልም፣ አይቀጥልም፣ አይቀጥልም። እንደነበረ አይቀጥልም። እግዚአብሔር የጽድቅን ፀሐይ በጌታ በኢየሱስ ስም አውጥቶላችኋል። ኮቴያችሁ ይከብዳል። ኤርሚያስን እንደ ተራ ሰው ወረወሩት። ከተወረወረበት ስፍራ ኢትዮጵያዊ ጃንደረባ አቤሜሌክን እግዚአብሔር አስነሳለት። ኤርሚያስ ከተወረወረበት ጉድጓድ ከብዶ ወጣ። ከተጣላችሁበት ስፍራ እግዚአብሔር አምላክ ምስክሬ ነው፣ ከብዳችሁ ትወጣላችሁ። በልዩነትና በብልጫ መንፈስ ትወጣላችሁ። የናዝሬቱ ኢየሱስን እግዚአብሔር በመንፈስ ቅዱስና በኃይል እንደቀባው የቀባችሁ እግዚአብሔር የጠራችሁ እግዚአብሔር ከእናንተ ጋር እንደሆነ ወደረኞቻችሁ፣ ጠላቶቻችሁ በዓይናቸው እየተመለከቱ ከተገፋችሁና ከተጣላችሁበት ስፍራ ከብዳችሁ ትወጣላችሁ። ስብከቴን ጨርሻለሁ። ኢየሱስ ትላንትና ዛሬ እስከ ዘላለም ድረስ ሕያው ነው። የነገስታት ንጉሥ የአማልክቶች አምላክ የተባረከ ይሁን። እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ የተባረከ ይሁን። ከላይ ቪዲዮ እወጣለሁ። ስልካችሁን ግን በታማኝነት አነሳለሁ፣ እጸልያለሁ፣ እተነብያለሁ እግዚአብሔር በሰጠኝ ጸጋ። ዛሬ ይሄም ስልክ አይዘጋም። በሁለቱም ስልኬ አገለግላለሁ። ስለ ጤንነት፣ ስለ ትዳር፣ ስለ በረከት፣ ስለ ሞገስ፣ ስለ ከፍታ፣ ስለ መውጣት፣ ስለ መገለጥ በኢየሱስ ስም ተነብያለሁ። እግዚአብሔር ይባርካችሁ። ዛሬ ቅዳሜ ነው። ዛሬ ቅዳሜ ነው። ብዙ እህት ወንድሞቻችን ቃል ገብታችሁልናል። እግዚአብሔር ከሰጣችሁ ነገር ላይ ለመስጠት ለመቆረስ፣ የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ድሆችን እናበላለን። ለድሆች አንድ እንጀራ አንድ ውሃ መግዛት እፈልጋለሁ፣ ሸክም አለኝ። በዚህ ራእይ ላይ መሰማራት፣ በበጎ ስራ እጆቼን ማበርታት እፈልጋለሁ የሚል ሰው እግዚአብሔር ከሰጠው ነገር ላይ 5ም 10,000 ብርም 20ም 30 50ም 100,000 ብርም መስጠት ይችላል። በዶላር፣ በዩሮ፣ በፓውንድ መስጠት ትችላላችሁ። በአረብ ሀገር በሳውዝ አፍሪካ ብር መስጠት ትችላላችሁ። ከዚህ ከፋሲካ በዓል በኋላ ሁል ጊዜ እንደምናገረው ደግሜ እናገራለሁ። የባማ Holy Fire International ቤተክርስቲያን እግዚአብሔር በሰጣት ተልእኮና ራእይ ላይ በኃይል ተሰማርታ ስራ የምትሰራበት ጊዜ ስለሆነ በተለያየ ምድር ያላችሁ የተከበራችሁ ኤርትራውያንና የተወደዳችሁ ኢትዮጵያውያን በክርስቶስ ኢየሱስ ፍቅር ነው የምጠይቃችሁ። በእግዚአብሔር kingdom ላይ ዘር መዝራት መታደል ነው። የዘራችሁትን ዘር ደግሞ እግዚአብሔር የተወደደ መዓዛ ሽቶ አድርጎ እንዲቀበልላችሁ አብዝቼ ስለ እናንተ፣ ስለ ቤታችሁ፣ ስለ ትዳራችሁ፣ ስለ ጤንነታችሁ፣ ስለ በረከታችሁ በልዑል እግዚአብሔር መሰዊያ ፊት ስንበረከክ እጸልይላችኋለሁ። ስለዚህ ከዚህ ቀን ጀምሮ እጠብቃለሁ። Because ከዚህ በኋላ ያለን ቀን ሳምንት ነው። በሳምንት ውስጥ ድሆችን መግበን በሳምንት ውስጥ ወደ church አገልግሎት መውጣት ስለምፈልግ እንድትረባረቡና በዚህ መልካም ስራ ላይ እጃችሁ እንድታበረቱ በጌታ ፍቅር እጠይቃለሁ። በኢትዮጵያ በአራቱ ማዕዘን ያላችሁ፣ በደቡብ፣ በአማራ፣ በኦሮሚያ፣ በዚህ በምስራቁ በአገሬ አካባቢ ያላችሁ፣ ሐረር፣ አሰበ ተፈሪ ምናምን፣ ጭሮ ምናምን፣ ሂርና ያላችሁ ቤተሰቦቼ በጌታ ፍቅር እጠይቃችኋል። በጋምቤላ፣ ቤኒሻንጉል ጉሙዝ፣ ወለጋ ያላችሁ፣ በአዳማ፣ በቢሾፍቱ ያላችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ፍቅር እጠይቃችኋል። በዚህ በጎ ስራ ላይ እጃችሁን አበርቱ። ከዚህ ልክ እንደወጣው ከላይ የቤተ ክርስቲያን account አለ። የብርሃን ባንክ፣ አቢሲኒያና የኢትዮጵያ ንግድ ባንክ account አለ። ማንም ሰው በውስጥ መስመር inbox አድርጎ ቢያወራችሁ ከማንም ሰው ጋር communicate እንዳታደርጉ። እኔን የምትፈልጉ ሰዎች ከላይ ሁለት ስልክ ቁጥሮች አሉ። ሁለቱም ስልክ ቁጥሮች ዋትሳፕ፣ ቫይበር እና ቴሌግራም ስላላቸው በዛ video call ደውላችሁ ከኔ ጋር communicate እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እኔን አዋሩኝ፣ ከኔ ጋር communicate አድርጉ፣ ዘርዝሩ፣ receipt ኡን attach አድርጉልኝ። እኔ ደግሞ እግዚአብሔር በሰጠኝ ጸጋ እጸልያለሁ፣ አገለግላችኋለሁ። እግዚአብሔር በመገኘቱ ይባርካችኋል። ዘራችሁ ይባረክ። እስቲ 10 ሰው ፈልጋለሁ ከብጄ እወጣለሁ የሚል እስቲ ጻፉልኝ። ከብጄ እወጣለሁ፣ እችን ፈልጋለሁ። ከብጄ እወጣለሁ፣ ከብጄ እወጣለሁ። እችን ጻፉልኝ እህት ወንድሞቼ።
አረጋሽ ጽዮንዬ ከብጄ እወጣለሁ በሉ። ሰይጣን ይስማ። ይኸውላችሁ by the way የአፍህን ፍሬ ትበላለህ ሲል ዝም ብሎ አይደለም። የሰው ልጅ ከአፉ ፍሬ ሆዱ ይሞላል። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ ይላል እግዚአብሔር ቃል ሲናገር። የሰው ልጅ የአፉን ፍሬ ስለሚበላ ቃል አውጁ እስቲ፣ ከብጄ እወጣለሁ። ጻፉልኝ። 10 ሰው ፈልጋል። በመናፍስቱ ዓለም መንግስት ላይ ከብጄ እወጣለሁ። ደጋሚዎች መንደር ከብጄ እወጣለሁ። አስማተኞች መንደር ከብጄ እወጣለሁ። ትዳሬ ይከብዳል፣ ቤቴ ይከብዳል። ግንባሬ ከቡላ ድንጋይ ይልቅ እንደ አልማዝ ይጠነክራል። አልቆምም፣ አልያዝም፣ አልገደብም፣ አልወሰንም። ጠላቴ ሆይ ስማ፣ የወሰድከውን የኔን ከፍታ፣ በረከት፣ ሞገስ፣ ትዳሬን ወደ ሳይሆን ተገደ ትተፋለህ። ነገሬን ትለቃለህ፣ ሞገሴን ትለቃለህ። ስለዚህ 10 ሰው ፈልጋለሁ። Thank you ጆ የተባረክ። ከብጄ እወጣለሁ። ጻፉ፣ ግድ የላችሁም። ኦያያ የሚላ ያለው ከብጄ እወጣለሁ። ዘመን ይባረክ። እንደ አፋችሁ ቃል ይሁንላ። ልባረካችሁ ስለፈለግኩ ነው። ከብጄ እወጣለሁ በሉ። ዩቲዩብ ላይ ያላችሁ ጻፉ። Yes ዳዊትዬ ከብጄ እወጣለሁ። እግዚአብሔር በዚህ ማለዳ ተናግሮኛልና እንደ እግዚአብሔር ቃል ከብጄ እወጣለሁ፣ ከብጄ እወጣለሁ። ጻፉ፣ type አድርጉት። አይኦላ action ይፈልጋል። ሁል ጊዜ faith action ይፈልጋል። ፀሐይ ተባረኪ። ከብጄ እወጣለሁ፣ ከብጄ እወጣለሁ። ነገሬ ይከብዳል፣ ንግግሬ ይከብዳል፣ ኮቴ ይከብዳል። ሃሌሉያ! ኢየሱስ ያድናል። ፊቴ ይከብዳል። በመናፍስቱ ዓለም መንግስት አይኔ ይከብዳል፣ ኮቴ ይከብዳል። መሳፍንቶች ፊት፣ ኃያላን ፊት፣ ጨለማው ፊት ኮቴ ይከብዳል፣ ይከብዳል፣ ይከብዳል። ተራ ሰው መሆን አልችልም። ከዚህ በኋላ አልቀልም። ከዚህ በኋላ የማይመጥነኝ መንደር አልገኝም። የማይመጥነኝ ሰፈር በኢየሱስም ውሎና አዳሬ አይሆንም። እከብዳለሁ፣ እከብዳለሁ፣ እከብዳለሁ። ፋሲካ ተባረኪ። ከብጄ እወጣለሁ፣ ከብጄ እወጣለሁ፣ ከብጄ እወጣለሁ። ጻፉ፣ type አድርጉ፣ ሞኝ እንዳትሆኑ። እግዚአብሔር ድል እየሰጣችሁ ስለሆነ በጌታ በኢየሱስም ከብጄ እወጣለሁ፣ ከብጄ እወጣለሁ። Thank you so much። የምስራች ከብጄ እወጣለሁ። ዩቲዩብ ላይ ያየሁሽ ነው። Yes ተባረኩ። ከብጄ እወጣለሁ፣ ከብጄ እወጣለሁ። አልያዝም፣ አልቆምም፣ አልወሰንም፣ አልገደብም፣ አልያዝም። ጠርምሼ ነው የሚሄደው። እወጣለሁ። Yes እወጣለሁ፣ እወጣለሁ። In Jesus mighty name። እንደ አፋችሁ ቃል ይሁን። እርግማን ሁሉ ከእናንተ ይሰበር። ጨለማ ከእናንተ ይገፈፍ። የበሽታ ቀንበር ከእናንተ ይሰበር። የእርግማን ጽዋ ከእጃችሁ ይወሰድ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። የጠላቶቻችሁን ጀርባ ማየት ይሁንላችሁ። ምድሪቷ ትታዘዝ። ሰማያት በእናንተ ላይ ጠልን ያንጠባጥብ። በሰማይ ጠል መረስረስ ይሁንላችሁ። በዘመናችሁ ሁሉ የድለሽ መንፈስ ከፊታችሁ ይውጣ። በጌታ በኢየሱስም ባርኪያችኋል። ዘራችሁ ይባረክ። የክርስቶስ ወታደር ነኝ። Prophet ጆሲ ሻሎም። ወዳችኋለሁ። ተባርካችኋል። በጣም ነው የምወዳችሁ። Bye bye።